በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ንግስና። የመጨረሻ እግዚአብሔርን የሚፈራ ንጉሥ ምኒልክ ነበር። ቀጣይስ ንጉሥ ማን ይሆን? ንግስና ከእግዚአብሔር የሚሰጥ ጸጋ እንጂ በሕዝብ ብዛት በቲፌዞ ብዛት የሚመረጥ ስልጣን አይደለም። ኢትዮጵያ ከጥንት አንስቶ እስከ ፍጻሜ ድረስ ከንግስና ስርዓት የማትወጣው ለምን ይሆን? በዚህ ሰዓት ንግስና የታለ ልንል እንችላለን። በእርግጥ ይህንን የምንለው ግን ከጸሎት፣ ከማስተዋል፣ ከእግዚአብሔር ከመንፈሳዊ ራእዮችና ትውፊቶች ስንርቅ ነው። በነገራችን ላይ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ንግስናን የተቀበሉበትን ሰባተኛ ዓመታቸው ሊያከብሩ ነው። ምን ግር አለን አይደል? አይበለን። ሁሉ ጊዜ ጨልሞብን አይኑር። ወደ ብርሃን ደግሞ ፈቀቅ እንበል። የእውነት ብርሃን ንጉሥ ዘላለም መድኃኔ ዓለም እስከ ዕለተ ምጽአቱ ድረስ ኢትዮጵያ በንግስና ሥርዓት እንድትመራ መስመር የዘረጋው ራሱ ባለቤቱ ፈጣሪ ነው። ኢትዮጵያ ከጥንት ወጥኖ እስከ አሁን ሰዓት ድረስ የንግስና ስርዓቷ እየተቀባበለችው የመጣች ዘውድ ወይ ጸጋ፣ ትምህርት፣ ቅርስም ታሪክም የእግዚአብሔር ስጦታም ነው። ከትውልዱ ግን ያስተዋለም የመረመረም ማወቅ የሚፈልግም ከእልፉ በጥቂቱ ከባህሩ በጭልፋው ነው። ለምን እንደዚህ ሆነ? ጠማማ ትውልድ፣ የእግዚአብሔር መልእክት የሚያጣምም ዘር፣ የእርግማን ትውልድ ይሁዳ በዚች ምድር ላይ ስለበዛ ይሆን? መድህን እግዚ ወደዚች መከረኛዋ ዓለም ሲመጣ ጠንቋይ ነው ይሉት ነበር። የቤተ ክርስቲያን ካህናቱም እሱን ለመግደል መክረዋል። እንዲሰቃይም፣ እንዲሰደብ፣ እንዲተፋበትም የተባበሩትም ሕዝቡም ጭምር ነበሩ። በእርግጥ ዓለም መድኃኔ ዓለም እያደረሰችበትን መከራ የኔ የሆናችሁትንም መከራ ታበዛባችኋለች፣ ልጆቼ ናችሁና እኔ እንዳሰቃየች እናንተም አትምርም፣ የኔ የሆኑትን ድምፄ ይሰማሉ እንዳለው መድህን እግዚ፣ እንደዚሁም ዓለም ያረጀችበትን ዘመን ደርሰናል። አይደለም እንዴ? የማለቂያዋ ዘመን ደርሰናል። በመጨረሻው ዘመን ሆነን ግን የዓለም መጨረሻ ዘመን ገና ነው ብለን ያንቀላፋን ያለን ትውልድ ጥቂቶች አይደለንም። በዚች የጦርነት ሰዓት፣ ዓለም እየወደመች ባለችበት ሰዓት፣ ሕዝብ እየታወከ ባለበት በጨለማው ጊዜ ከአንድ ሀገር የብርሃን ጮራ ታየ። የብስራት የትንሣኤ ድምፅ ነጋሪት ተሰማ። የወላዲተ አምላክ ድምፅ በአንድ ብላቴና አገልጋይ ተሰማ። የቁጣ የተግሳጽ የጽዮን ድምፅ ሲሰማ ዓለምም ተንቀጠቀጠች። በኮሮና ቫይረስ ተዋጠች። ሕዝብ አለቀሰ፣ መሬት ተደናበረች። ይህ ሁሉ የእግዚአብሔር ቁጣ ነው። እግዚአብሔር ከቁጣው መለስ ሲል ዓለም ወደ ቀድሞ ርኩሰቷ ተመለሰች። እግዚአብሔር መፈታተኗም ቀጠለች። ሆኖም ግን እግዚአብሔር ሥራው አላቋረጠም፣ ይቀጥላል። የንግስና ብርሃን ከቅድስተ ሀገር ኢትዮጵያ ተነሳ። እግዚአብሔር የተከለውን ማን ይነቅለዋል? እግዚአብሔር የሾመውን ማን ይነጥቀዋል? ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ መጥተዋል። እግዚአብሔር ንግሥት አድርጎ ሾሟቸዋል። የወላዲተ አምላክ መልእክት ለሕዝብ እያስተላለፉ ተመርጠዋል። የቅዱሳን መንገድ እንዲጠርጉ፣ ክርስቲያኖችን ለምጽአት እንዲያዘጋጁ፣ ርትዕት ተዋሕዶ ሃይማኖትን እንዲመሰክሩ ተመርጠዋል። ያልታደለ ሕዝብና መንግሥት ልክ መድኃኔ ዓለም ሲመጣ እንደሰደቡት ንግሥተ ነገሥታትም ከፈጣሪ ተልከው ሲመጡ የስድብ አቀባበል አድርገውላቸዋል። የስም ማጥፋት ዘመቻ ደርሶባቸዋል። ብዙ የእስር እንግልትም አድርሶባቸዋል። ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ግን እስካሁንዋ ዕለት ድረስ በጽናትና በእምነት ቆመዋል። የእግዚአብሔርን መልእክተኛ የመሆናቸው አርአያ ምስክር የሚያደርጋቸው አንዱ ይሄ ነው።
ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ስማቸው እንኳን ሲጠራ መስማቱ የሚያንገሸግሻቸው ሕዝብ ጥቂቶች አይደሉም። ለምን? በመድኃኔ ዓለም ጊዜም የመድህን እግዚ ስም ሲጠራ እንደዚሁ የሚያንገሸግሻቸው ሕዝብ ካህናትና የመንግሥት ባለሥልጣናት ነበሩ። ለምን? የጨለማ እርኩስ ስራቸው እያከሸፈባቸው ስለነበር ነው። አሁንም ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ስራቸው እንደ አባታቸው መድኃኔ ዓለም ነው። ለዚህም ነው ዓለም ትክክለኞቹ የፈጣሪ መልእክተኞች መቀበል የሚያዳግታት። የፈጣሪዋ ደም፣ የቅዱሳኑ ደም፣ የነቢያቶቹ ደም ጠጥታ ሰክራለችና የእግዚአብሔር የሆነውን ሁሉ ያንገሸግሻታል። ይሁን እንጂ ዓለም የመድኃኔ ዓለም ድምፅና ብርሃን ልትጋርድ አይቻላትም። ሕዝበ እግዚአብሔርን መከራ ታበዛባቸዋለች እንጂ የፈጣሪዋ ብርሃን ልትጋርድ አይቻላትም። ለዚህም ነው ከእግዚአብሔር የተላኩት ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ከእግዚአብሔር የተቀበሉትን የንግሥና ጸጋቸው ብዙ መከራም ብዙ ውጣ ውረድም ቢያጋጥማቸው ንግሥናቸው በሰባተኛው ዓመት የሚያከብሩት። የእግዚአብሔር ንግሥና ቀላል አለመሆኑን በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ተምረነዋል። እንደ ምድራዊ ንጉሥ ተንፈላሰው ተመችቷቸው ያለምንም መከራና እስር እንግልት እያዘዙ የደላቸውን እያደረጉ ሳይሆን ጌታ እንዳዘዘው ዝቅ ብለው ለተራበው እያበሉ ለታረዘው እያለበሱ ከስር ያለው ሥራ ዝቅተኛ ሥራ ነው ተብሎ የሚታሰበውን እየሰሩ እያስተማሩ ለስንት ሰዎች አርአያ ሆነዋል። ይህ ብቻ አይደለም። ንግሥተ ነገሥታት እግዚአብሔር ከሰው ልጅ የሚፈልገውን ነገር ምን እንደሆነ ለሕዝብ መልእክት እያስተላለፉ የሰው ግልምጫ የሰው ይሉኝታ ሳይገድባቸው ከሰማይ የተነገሩትን ቀጥታ ወደ ምድር አስተላልፈዋል። ለካ ንግስና ይህንን ሁሉ ያካትታል። ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ በዘመነ ሄኖክ አቆጣጠር ንግስናቸው ከተቀበሉበት ቀን አንስቶ እስካሁን ድረስ 7 ዓመት አቁጥረዋል። ይህ ማለት የዓመተ ሱባኤ ማለት ነው። በዛው ምክንያት ብዙ ውጣ ውረድ ያዩበትን ንግስናቸው ከሰማይ የተቀበሉትን ለሰባተኛ ዓመታቸው እያከበሩት ነው። ከትውልዱ ማን አስተውሎ ይሆን? ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ከወላዲተ አምላክ ተልከው ለሲኖዶሱ፣ ለጳጳሳቱ፣ ለቀሳውስቱ መልእክት አስተላልፈውላቸው ነበር። ንስሐም እንዲገቡ ተነግረዋቸው ነበር። እነሱ ግን የእግዚአብሔር መልእክተኛ በመናቅ ሊቀበሉት አልቻሉም። ለምን? በውስጥ ለውስጥ የሚሰሩት ጉድ ስለነበራቸው ነው። ዘመነ ሄኖክ። ዘመነ ሄኖክ ምንድን ነው? የመተተኛ፣ የሟርተኛ፣ የጠንቋይ፣ የደጋሚ መስመር የሚቆርጥ ሰይፍ ነው። በዘመነ ሄኖክ አቆጣጠር መድገም፣ ማሳበድ፣ መጠንቆል የለምና ፈጣሪም ለንግሥተ ነገሥታት ይህንን አቆጣጠር ዘመነ ሄኖክ እንዲጠቀሙ አዘዛቸው። ከዛ በኋላ ቄሱ ጳጳሱ ድብልቅልቁ ወጣ። ለምን? መጠንቆል መድገም የሚችሉት በባሕረ ሐሳብ አቆጣጠር እንጂ በዘመነ ሄኖክ መድገም ስለማይቻል ነው። ለዚህም ነው ንግሥተ ነገሥታት እህተ ማርያም ስማቸው በውሸት እንዲጠፋ እንዲጠለሽ የቤተ ክርስቲያን አባቶች ዋና ተባባሪ የሆኑት። የክፋት ሴራቸው ስለተመታባቸውም ነው። የሚያስደስተው ጥሩ ዜና የሆነው ግን አሁንም ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ በዘመነ ሄኖክ አቆጣጠር ለሰባተኛ ዓመት የንግስና ጊዜያቸው ሊያከብሩ ነው። መልካም የንግስና ዘመን እየተመኘን ለዛሬ የነበረን ቆይታ እዚህ ላይ አብቅተናል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።